ሰላም፣ እንዴት ናችሁ? ውድ የጄኤስኤል ቲቪ ተመልካቾቻችን፣ ባለፈው ሰሞን የተረሳው ሰው በሚል ርዕስ የወንድማችንን ቴዎድሮስ ከበደ አሳዛኝና አስከፊ ሕይወቱን በጥቂቱ አስቃኝተናችሁ ነበር። ዛሬ ደግሞ በጌታ ቸርነት በእግዚአብሔር ሴት በፓስተር ዘነበች ገሰሰ አስተባባሪነት የወንድማችንን ቤት ለማደስ ስራችንን አሃዱ ብለን ጀምረናል። እናንተም እንድትከታተሉን እንጋብዛለን።
ሰላም፣ እንዴት ናችሁ? ውድ የጄኤስኤል ቲቪ ተመልካቾቻችን፣ አሁን የምንገኘው ሞላ ማሩ ጌጃ ሰፈር አካባቢ የወንድማችን ቴዎድሮስ ቤት አካባቢ ነው። የህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን ባለራዕይና መስራች የሆነችው ፓስተር ዘነበች ገሰሰም ትገኛለች። እንግዲህ ከዚህ በፊት መጀመሪያ ጊዜ መተን ቤት ውስጥ የነበሩትን አንዳንድ እቃዎችን አውጥተን ነበረ።
ደግሞ ዛሬ እግዚአብሔር ረድቶንና አግዞን የወንድማችንን ቴዲ ቤት ለማደስ ተሰብስበን መጥተናል።
እንግዲህ በዛሬው ዕለት ቤትህ እየታደሰ ነው። ምን ተሰማህ?
ትልቅ ደስታ ነው የተሰማኝ። ከስራው ባሻገር ሰውን አግኝቶ ከሰው ጋር የሰው ድጋፍ ማግኘት ትልቅ ነገር ነውና በጣም ደስ ይላል።
ዛሬ ደግሞ ለሁለተኛ ጊዜ በመምጣት ቤቱን በማፍረስ ድጋሚ ለመስራት እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እንጋብዛለን። አብራችሁን ተከታተሉ። ውድ ተመልካቾቻችን፣ አሁን አጠገቤ እንግዲህ የህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን ባለራዕይና መስራች የሆነችው ፓስተር ዘነበች ገሰሰ ትገኛለች። እስቲ ስለ ዛሬው መርሃ ግብር ምን እንደሚመስል እንጠይቃታለን ማለት ነው። ፓስተር፣ የዛሬው እንግዲህ እዚህ ቤት ለማደስ የመጣነው መርሃ ግብር ለተመልካቾቻችን ምን እንደሚመስል ብትገልጭላቸው።
እግዚአብሔርን እጅግ አድርገን እናመሰግናለን። ወንድማችን ቴዲን ለማገዝና ለመርዳት በብዙ መልኩ ስንንቀሳቀስ ቆይተናል። መጀመሪያ ላይ መጥተን እንዳሳየናችሁ የነበረበትን ሁኔታ ቀርጸናል። ሁለተኛ ዙር ደግሞ መጥተን ቤቱን ቆሻሻ አውጥተን አጽድተን ሁለተኛ ዙር ላይ መጥተን ነበር። አሁን ሶስተኛ ዙር እንግዲህ ቅዱሳን በቴሌቪዥን አይታችሁ እንዲሁም ደግሞ በተለያየ ሚዲያ ላይ ተመልክታችሁ፣ social media ላይ፣ በዩቱብ ላይ ተመልክታችሁ ከጎኑ ቴዲን እንረዳለን በማለት ገንዘባችሁን በመስጠት፣ ልብስ በማምጣት፣ በተለያየ ሁኔታ ከጎናችን የቆማችሁ ቅዱሳንን እግዚአብሔር ይባርካችሁ ማለት በዚሁ አጋጣሚ እወዳለሁ። ዛሬ እንግዲህ የመጣነው እንደምትመለከቱት ይሄንን ቤት ወረዳው የዚህ ክፍለ ከተማ ስራ አስፈጻሚ በመልካም አስተዳደር ቤቱ እንዲታደስለት በመፍቀድ የዚህን ወንድም እነሱን በመተባበር ስራው እንዲሰራ ፈቅደውልናል። እንግዲህ ዛሬ እንደምታዩት ቤቱን በማፍረስ ላይ እንገኛለን። እግዚአብሔር እየረዳን ነው። እግዚአብሔርን ታምነን ስራውን ጀምረናል። እስካሁን እንግዲህ የተሰበሰበለት ወደ 75 ሺህ ብር ተሰብስቧል። ቤቱ ለመስራት የሚያስፈልገው ወደ 300 ሺህ ብር ያስፈልጋል። ግን ባለው ገንዘብ እንጀምርና እናንተ ቅዱሳን ደግሞ ከጎናችን ትቆማላችሁ በማለት አምነን እናንተንም ተማምነን እግዚአብሔርን ተደግፈን ስራውን ዛሬ ጀምረናል። እንግዲህ እናንተ እንድትመለከቱትና ባላችሁ በጉልበትም በገንዘባችሁ መጥታችሁ ከጎናችን እንድትቆሙ በዚሁ አጋጣሚ ጥሪ ያደርጋለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ።
ከተጠየፈ፣ ሰው ከሸሸክ፣ ሰው ከራቀክ ማንም support አያርግም። እግዚአብሔር ግን አይርቅም። እግዚአብሔር ግን ሰውን አይጠየፍም። ያልተጠየፈው እግዚአብሔር ደግሞ አሁን ወደዚህ ህይወት ውስጥ ስላመጣው በዚህ ደስ ይለኛል እና አስከፊ ህይወት ውስጥ ነበር፣ የመንፈስ ተጽዕኖ ውስጥም እንዳለ ይሰማኛል። እንግዲህ ይሄ ደግሞ ወደ ጌታ በሚመጣበት ሰዓት ይሄ ነገር ከሱ ላይ ይሰበራል ብዬ ነው ማምነው።
ስሜ መሰረት ደምሴ ይባላል።
የዚህ አካባቢ ነዋሪ ነክ?
አዎ፣ እዚሁ ነው፣ ጎረቤት ነኝ።
እንደው እስቲ ስለ ቴዲ አንዳንድ ነገር እንድትለን ፈልገን ነበር። ያው በቅርበትም ስለምታቅ ምን አይነት ህይወት ነው የሚኖረው? ያለበትስ የችግሩ ጥልቀት ምን ይመስላል?
አዎ፣ ቴዲ እንግዲህ ያው እዚህ አካባቢ አብረን ቆይተናል፣ ኑረናል። ነገር ግን ያው ሲኖር የሚኖረው ኑሮ በጣም አሳዛኝ ነው። አብዛኛውን ጊዜ ዝም ብሎ ከቆሻሻ ላይ ቁጭ ብሎ ነው የሚውለው። አንዳንዴ ራሱን ጥሎ ነው የሚኖረው። ምግብም ያገኘውን ነው የሚበላው። ከዛው ጋር ነው አብሮ ከከብቶችም ከምኖችም ጋር ነው የሚበላው እና ምስኪን ነው ብቻ ያሳዝናል። ያ የሚወጣ የሚወርደው ሁሉ ሰው ከንፈሩን እየመጠጠ እያዘነ ነው የሚሄደው እና ኑሮ በጣም የሚያሳዝን አኗኗር ነበር የሚኖረው። በቃ ሰው ከንፈር ከመምጠጥ ውጭ ሌላ ነገር የሚያደርገው ነገር የለም። ግን አሁን ደግሞ ስታየው ይሄ ነገር መምጣቱ በጣም ያስደስታል።
የህይወት ምንጭ ኢየሱስ ቤተክርስቲያን በፓስተር ዘነበች ገሰሰ አማካኝነት ይሄ በጎ አድራጎት እየተደረገ ይገኛል እና እንደው ምን ተሰማ ከቅርበት አንጻር ይሄ ነገር ሲሆን ያለውን ነገር እንዴት ትገልጸዋል?
አይ በጣም ደስ ይላል። በጣም አሁን ይሄ ነገር ሰው እንኮ ቢያንስ ተሰባስቦ በህብረት ሊያደርገው የሚገባ ነገር ነበር። በአጋጣሚ ይሄ እናንተ ቤተክርስቲያን መጥቶ ይሄንን መልካምና የተቀደሰ ተግባር ማድረግ ያው የእግዚአብሔርም የሚወደው ስራ ነውና በጣም ጥሩ ነው። ምክንያቱም ይሄ ሰውዬ ይሄ እናንተ አሁን ደርሳችሁ እንደዚህ ባታደርጉለት ኖሮ አወዳደቁ የከፋ ሊሆን ይችል ነበር። እዚሁ ሊሞት ይችል ነበር። በባክቴሪያውም በምኑም ሊሞት ይችል ነበር። ግን እናንተ ደርሳችሁ ይሄን መታደጋችሁ አንድ በእግዚአብሔር ዘንድም የሚያስመሰግን ስራ ነው። በማህበረሰቡም ዘንድ ጥሩ ደግ ስራ የሚያሰኝ የሚያስመሰግን ስራ ነው የተሰራውና ጥሩ ሁኔታ ነው ያደረጋችሁለት። በርቱ ነው የሚባል። ሰውም በአጋጣሚ ይህን ስራና ይህን የተቀደሰ ስራ አይቶ የሚችለውን ያህል በአቅሙ ቢተባበርም ቢደግፍ ጥሩ ነው እላለሁኝ።
ተመልካቾቻችን አሁን አጠገቤ ጋር የሚገኘው ቴድሮስ ከሱ ጋር ደግሞ ያለውን ነገር ምን አይነት ህይወት ውስጥ እንደነበረ እንዲሁም ደግሞ አሁን ያለበትስ ሁኔታ የሚሰማውን ነገር ይገልጽልናል ማለት ነው።
ያው በጣም የጎሰቆለና ያው ከጎዳና ህይወት የማይተናነስ ህይወት ነው መኖር የነበርኩትኝ። ስለዚህ አሁን ደግሞ ያው በተስፋው ተገንብቼ ያው እንዴ እንደምታዩኝ ነው ያለሁትኝና ያው በክርስቲያንም ሙስሊም ወንድሞቻችንንም እርዳታ እያደረጉልኝ ነውና እነሱ ባደረጉት እርዳታ መሰረት ያው ቤቱ ተጀምሮ የእግዚአብሔር ሴት የሆነች እህት በዋናነት በእሷ ሁኔታ ነው የነበረውና ማስተባበሩ ይኸው ለዚህ ደረጃ ደርሶ አሁን ስራው እየተሰራ ነው ያለው። አዎ አሁን 75,000 ብር አካባቢ ነው የተሰበሰበውና በቀጣይም ደግሞ ያው ተጨማሪ ቃል የገቡ ሰዎች ስላሉ የእግዚአብሔር ሴት የሆነች እህት በሷ አሰባሳቢነት ነገራቶቹ ያው እየተከናወነና እየተሰራ ነው ያለው።
መጀመሪያ ጊዜ እንግዲህ ወደ ቤተ ክርስቲያን የመጣበትን ጊዜ ታስታውሰዋለህ? በምን አይነት ሁኔታ ነው ከፓስተርም ጋር የተገናኘው? ይሄ ነገርስ እንዴት ተጀመረ? እስቲ እሱንም ለተመልካቾች።
ያው በድምጽ ሰምቼ ነው የገባሁትና ትንሽ በጉስቁልና አይነት ነገሩ ሰዎች ገፍተውኝ ሰዎች ሲያዩኝ ይፈሩኛል፣ ይደነግጣሉ ምናምን ነገር ነው። የእግዚአብሔር ሴት ግን እስከ ዛሬዋ ቀን ድረስ ራሱ ምንም አይነት ፍርሃትና እንትን የለም። በቃ በደስ በሚል በእግዚአብሔር አመለካከት ውስጥ ቀርባኝ ያው ህይወቴን ለመለወጥና የተሻለ ህይወት ውስጥ እንድገባ ጥረት እያደረገች ነው ያለችውና ያው ጥረቷ ደግሞ እግዚአብሔር እየፈጸመላት እንደሆነ ተስፋ አደርጋለሁ። እኔም የሚገርም ነገር ነው እዛ 9 ሆኜ ከዘጠኞች ውስጥ አንዱ ሰው ነበርኩኝ ጌታን የተቀበልኩት የነበርኩት እና የሚገርመው ነገር የሚገርመው የሚያስደንቀው ነገር እኔ በህመም እሰቃይ ነበረ። ተስፋ የቆረጥኩባቸው መንገዶች ብዙ ነበሩና በዛ አይነት ሁኔታ ውስጥ እግዚአብሔር መልካም ነገርን በማድረግ በጤንነቴም ላይ ፈውስን ሁሉ አግኝቻለሁ። በ material ብቻ አይደለም፣ ውስጣዊ መንፈሳዊ ለውጥ ሁሉ እንትን ብሎ ከታመምኩት ህመም ፈውስ ያገኘሁትኝና በእኔ ህይወት ውስጥ ትልቅ ለውጥን አምጥታለችና በጣም ደስተኛ ነኝ። በጣም ለወደፊቱም ደግሞ የተሻለ ሰው ሆኜ ለረዱኝም ለሚያዩኝም ሰዎች የተሻለ ሰው ሆኜ እንድታይ ራሴን በዝግጅት ላይ አቀርባለሁ።
አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አምላክ ነህ። በመከራ ቀን ደግሞ መሸሸጊያ ነህ። በአንተ የሚታመኑትን ታውቃለህ። እግዚአብሔር አምላክ ሆይ አንተን ታምነን አንተን ተደግፈን ወንድማችንን ለማገዝ ወደዚህ ስፍራ መጥተናል። ጌታ እግዚአብሔር ሆይ ደግሞ ይሄ ስራ እንዲጀመር እግዚአብሔር ሆይ ነገሮችን ሁሉ ስላመቻቸህ እናመሰግንሃለን። እግዚአብሔር አምላክ ሆይ በኢየሱስ ስም እንጸልያለን። ጀምረናል፣ ፍጻሜው አልቆ ደግሞ ለምስጋና ስለምንገናኝ እግዚአብሔር ሆይ እናመሰግንሃለን። ሁሉ ላንተ ክብር ይሁን። ለድሃ የሚሰጥ ለእግዚአብሔር ያበድራል ተብሎ እንደተጻፈ እግዚአብሔር አምላካችን ሆይ ደስ ብሎን ፈቅደን ወደን እግዚአብሔር ሆይ አንተን ለማገልገል ወደዚህ ስፍራ መጥተናል። እግዚአብሔር ሆይ ደግሞ ይሄ ቤት ተሰርቶ አልቆ ለምስጋና ስለምታበቃን ሁሉን ላንተ ክብር አሳልፈን ሰጠን። እግዚአብሔር ሆይ የሚሰሩትንም አግዛቸው፣ አቅምና ጉልበት ሆናቸው። በኢየሱስ ስምና ስልጣን በሚያስፈልገን ነገር ሁሉ ያንተ አቅርቦት እንዲሆንልን እንጸልያለን። ጀምረናል፣ ፍጻሜያችን ያማረ ይሁን። እግዚአብሔር ሆይ ደግሞ ሊሰሩ ነው፣ ሊያግዙት ነው፣ ይሄን ሰው ሊያነሱት ነው፣ ሊያቆሙት ነው ብሎ በተለያየ መንገድ ሊመጣ ያለ፣ ሊዋጋ ያለ፣ በሰው ሊመጣ በራስ ሊገለጥ ያለ የመናፍስት አሰራር በኢየሱስ ስም አሰር ነው፣ ይታሰር። አመለጠኝ ብሎ የተናደደ መንፈስ ይመታ። እግዚአብሔር አምላክ ሆይ ያንተን መንግስት ወራሽ በመሆኑ የተበሳጨ መንፈስ በስም ስልጣን መታ ነው፣ ይመታ። ሰፈሩንና መንደሩን እግዚአብሔር ሆይ በደም ሸፈነን። እዚህ አካባቢ ላይ የሚሰሩ መናፍስቶች በስም ስልጣን ይጠረጉ። እግዚአብሔር ሆይ መልካም ነገር በማድረግ እጆቻቸውን እንዲያበረቱ፣ እዚህ አካባቢ ያሉ ሁሉ እንዲያግዙ እንድታነሳሳቸው በኢየሱስ ስም እንጸልያለን። ሁሉ ላንተ ክብር ይሁን። በጌታ በኢየሱስ ስም ጸለይን፣ አሜን።
ውድ ተመልካቾቻችን፣ የወንድማችን የቴዎድሮስ ከበደ እቤቱን ለማደስና በቀጣይ የተሻለ ሕይወት እንዲመራ የሚደረገው የጅማሮ ተግባራችንን ይህንን ይመስል ነበር። እናንተም በዚህ የቸርነት ሥራ ላይ እጃችሁን እንድታበረቱና ከእናንተ የሚጠበቀውን ነገር ሁሉ እንድታደርጉ በጌታ ፍቅር እንጠይቃለን።
ኢየሱስ